ሰላም ናችሁ? ይቻላል ይቻላል። ና በቀለሽ በደንብ በቀለሽ። ይቻላል። ሰላም ናችሁ? ደህና ናችሁ? ሁሉ መልካም። ደህና ቆያችሁ። እንኳን ደስ አለን፣ እንኳን እዚህ ያደረሰን። ሰላም ናችሁ? ለዚህ መድረስ በራሱ እግዚአብሔር ማመስገን ያስፈልጋል። ባለፈ ስመጣ በቃ ታሽጎ ምናምን ባዶ ሆኖ በጣም አዝኜ ነበር። ምን ምንድን ነው በእናትህ? የወሎ ጭስ። ሰላም ጤና ይስጥልኝ የባላገሩ ማህበርተኞች፣ ሰላም ለእናንተ ይሁን። እንግዲህ በድጋሚ በተወዳጇ ወሎ ደሴ ተገኝቻለሁ። እንግዲህ አሁን ዛሬ የመጣንበት አግባብ አካባቢያችን የተረጋጋ መሆኑንና አካባቢዎቹን እንድንጎበኝ ያለበትን ሰላም ለማሳየት ነው። ሁሉም ነገር በተፈለገው መልኩ ባይሆንም እንኳን ወደ ነበረበት እንቅስቃሴ እየተመለሰ ነው። ስለዚህ በውጭም በሀገር ውስጥም ያላችሁ በደሴ ስታልፉ ይህን አካባቢ የወሎን ጭስ ሸመት ሸመት እያደረጋችሁ እንድታልፉ እንፈልጋለን። እኔም ለቤቴ ደግሞ እኔም ለጎረቤቴ እስኪ የተወሰነ ነገር ደህና ደህና የምትይውን ጭስ፣ ቆንጆ ቆንጆ የምትይውን ጭስ እስኪ በደንብ ጨምር አድርጊበት። ጭሱ እንዴት ነው? አቤት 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 አቤት። እሺ ና ና፣ እሺ ና ቤት ሰላም ነው? እንዴት ነህ? ሰላም ነው? እንዴት ነህ? ሰላም ነው? እንዴት ነህ? እንኳን ደስ አለህ። ጎበዝ ተማሪ ሁን። እሺ እሺ። ኦ እንኳን ደስ አለህ። እሺ ጎበዝ ተማሪ ሁን። እሺ የባላገሩ ተመልካቾች፣ የባላገሩ ማህበርተኞች በድጋሚ እንግዲህ የወሎ ጭስ በጣም የሚታወቅ ነው። ወሎ ላይ መጥተው፣ ደሴ ላይ መጥተው ይህንን ነገር አለመግዛት አለመቅመስ በጣም ነው የሚቆጨው። ስለዚህ እንዳይቆጫችሁ ነው ይህንን ማሳያችሁ። የሚገርም ጣዕም፣ የሚገርም ሽታ ነው ያለው። እንግዲህ የስንት ብር ይበቃኛል? ይሄ ስንት ነው? በዚህ ሙሉ ተሰጥቷችሁ 50 ብር ነው እንግዲህ የወሎ ጭስ ማለት ነው። የወሎ ደግሞ ከለሩ እንዴት እንደሚያምር ተመልከቱ። በእንግዲህ በየፌስታል አድርጊና ገብለጥ ገብለጥ እያደረግሽ አንድ አንድ አራት ለየብቻ በደንብ አድርጊና እና ካሜራ የሚቀላቀለውን ያዘው እስኪ ጠጋ በለን በደንብ። በደንብ አድርገሽ እንግዲህ እንዲጣፍጥ እንዲጣፍጥ እ ስራ እንዴት ነው ግን? የእሷ ምንድን ነው የእሷ ጭስ ይታወቃል አይደል? በእውነት ወሎ ላይ በዚህማ አይታማም በፍጹም እ መጀመሪያ ያልሽኝ ግን ምንድን ነበር? እ አይ አሪፍ። እስኪ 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 ምንድን ነው እየተደረገበት ያለው? የሚገርም ነገር ነው ውዶች። እንግዲህ እንዴት እንደሚቀመም ምንድን ነው እየጨመርሽ ያለሽው ግን?
መቀመሚያ ነው የራሱ የጭሱን መቀመሚያ።
መቀመሚያ ነው። እንደየፍላጎቱ ነው ወይስ በራስሽ አዘገጃጀት ብቻ ነው የምታዘጋጁ?
በራሴ እንደዚህ አዘገጃጀት እንደዚህ ነው የሚዘጋጀው።
እ
ከሁሉም ተቀላቅሎ እንደዚህ እንደምታየው ይቀመማል።
ሁሉም ሰው ይወደዋል አይደለ?
አዎ፣ ወሎ መጥቶ የወሎ ጭስ አይገዛም መሄድ እኮ የለም።
አዎ አይደለ? የሚገርም ነው ግን ስራ ግን እንዴት ነው ጠቅላላ?
ስራ አሪፍ ነው፣ እግዚአብሔር ይመስገን።
ከዛ ነው የምወስደው። ጭሱ ተዘጋጅቷል።
ነው ደግሞ በቃ ብለሽ ጽፈሻል፣ no more ብለሻል። ንገሪኝ።
No more.
እዚህ ጋር ምን ብለሽ ነው? አላየሁትም ነበረ። እስኪ ይኸው እዚህ ጋር ተመልካቾች በጭሱ ላይ no more። እቺ ታምረኛ ልጅ ናት። እዚህ ጋር በቃ ይኸው በቃ እዚህ ጋር አለ። ይኸው ሀገሬ ተብሎ ተጽፏል። እዚህም no more አለ። እንግዲህ እንደዚህ በጣም ነው የሚያምረው። ደረሰልን። የስንት የስንት አደረግሽው?
የ50 ብር።
የ50 የ50 ቶሎ በይ፣ አራት አድርጊልን። አራት በቃ። ኧረ ምርቃቱ በቃ ምርቃቱ ሀገራችንን ሰላም ያድርግልን። አዎ ፈጠን አድርጊልን። ወሎ ጭስ። እንግዲህ የባላገሩ ማህበርተኞች ላሊበላም፣ ሰቆጣም፣ በሁሉም ወልዲያም፣ ሐይቅም፣ ደሴም፣ ኮምቦልቻም፣ ከሚሴም ሁሉም አካባቢዎች ላይ ሸዋሮቢት፣ አጣዬ ከሸዋ ጀምሮ እስከ ጠቅላላ ወሎ ድረስ ከተንቀሳቀስኩባቸው አካባቢዎች አካባቢው በጣም ፍጹም ሰላም ሆኗል። እግዚአብሔር ይመስገን። አንዳንድ የተቆራረጡ ካሉም በቀላሉ የሚሰሩ ስራ ነው የሚሆነው። ግን በፍጹም ፍጹም ሰላማዊ ስለሆነ ከዚህ አካባቢ ለጉብኝት የምትመጡ እግረ መንገዳችሁንም የአካባቢውን ምርት እንድትገዙ ጋብዛችኋለሁ። ኢትዮጵያዊነት አሸናፊነት ነው። ኢትዮጵያዊነት ደግነት ነው። ኢትዮጵያዊነት ሚስጥር ነው። ኢትዮጵያዊነት ይቅር ባይነት ነው። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን። እናንተም ከውጭ ያላችሁ ደግሞ ሀገራችሁ ላይ መጥታችሁ የምንገናኝበት፣ ቤተሰብ ጋር የምትተጋገዙበት፣ የምትመረቁበት ጊዜ ይሁንላችሁ። ሀገራችሁን መጥታችሁ ጎብኙ እላለሁ። ከዚህ በኋላ የጎደለውን አካባቢ የተቃጠላለ፣ የተዘረፋለ፣ የተጫናለ ይህንን ማህበረሰብ የማገዝ የሁላችንም ድርሻ ነው የሚሆነው። እንግዲህ መብራት ኃይልም ሳናደንቅ አናልፍም። ቴሌም በተመሳሳይ ሳናደንቅ አናልፍም። የውሃ ስራዎችም እናደንቃለን። ሁሉንም የመንገድ ስራዎችም ወትሮ ከምናውቀው ፍጥነት በተሻለ በደህናው ቀን ያልተሰራው አሁን በክፉ ቀን እየተሰራ መሆኑን አድንቅ ያለው ሁሉንም ማድነቅ እንፈልጋለን። ግን ተጨማሪ የተሻለ ስራ እንዲሰሩ አደራ ማለት እንፈልጋለን። 18 ሰዓት 20 ሰዓት ሰርተን ሀገራችን እናሳድግ። አካባቢያችሁን አግዙ፣ ማህበረሰቡን እናግዝ። ምክንያቱም የተዘረፈ በጣም ችግር ላይ ያሉ ወንድሞችና እህቶች አሉ። እሱን ታሳቢ እንድታደርጉ አደራ። እኛ ኢትዮጵያዊነት ደጎች ነን። ለዚህ እባካችሁ አካባቢያችሁን አግዙ። አዲስ ሀገር እንስራ። ተደጋጋሚ መልእክት ነው የማስተላልፈው፣ ምክንያቱም ወቅቱ የሚጠብቀው ስለሆነ እንጂ እንዳሰለችው። ለማንኛውም እህቴ ደረሰ አይደል? ጭሱ እኮ አካባቢውን ያዘ። ጨረስን። በቃ በአንድ ላይ አድርጊልኝ። በጣም ነው የማመሰግንሽ። ስለዚህ ይህን ሁሉ ወስጄ፣ ልብ በሉ፣ ይህን ሁሉ በፌስታል ሞልቼ ወስጄ የኢትዮጵያ 200 ብር ብቻ ነው የከፈልኩት ማለት ነው። እሺ ከዚህ ነገር አንድ ነገር ጨምሪልኝ። ከዛኛው መውሰድ እችላለሁ? ከዛኛው ማለት ነው። ቆንጆ ጭስ ነው። ቆንጆ። ስንት ነው አንዱ? በቃ ይሄ በጣም አመሰግናለሁ። በርቺ። ስራ ክቡርነት። ውዶች፣ ስራ አይናቅም። ስራችንን እንስራ። አመሰግናለሁ። ያዡ፣ በቃ ያዡ። አመሰግናለሁ። በርቺ። ውዶች፣ ብሩክ ጊዜ ይሁንላችሁ። ኢትዮጵያዊነት አሸናፊነት ነው። በርትተን ስራችንን እንስራ፣ ሀገራችንን ከፍ እናድርግ። ባላገሩ ተሾመ ነኝ ከመሃል ደሴ።